ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ሰላም ኤፍሬም ሙሉዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ እንዲሁም በዚህ አደባባይ የተገኛችሁ አባቶችና እናቶች፣ ወንድሞችና እህቶች ሁላችሁም እንደምን ዋላችሁ? ምነው ድምጻችሁ ቀዘቀዘ? እንደምን ዋላችሁ?
እግዚአብሔር ይመስገን።
አዎ፣ እግዚአብሔር የተመሰገነ ይሁን። በቸርነቱ የጠራን፣ በቤቱ ያሰባሰበን፣ በመምህራኑ ያስተማረን፣ ሁልጊዜም የፈቃዱ ፈጻሚዎች እንሆን ዘንድ አምላካዊ ቃሉን በመምህራኑ አድሮ ያስተማረን አምላካችን ነውና ክብርና ምስጋና ለእርሱ ይሁን። እኔ ብዙ አልናገርም። ወደሚቀጥለው መርሃ ግብር ነው የምንሄደው። ትንሽ ነገር ልበላችሁ። ሁሉም አንድ ጊዜ ዥው ብሎ መውጣት ሲጀምር ሳየው ጊዜ ነው። አናስመሽም። ትናንትናም የተነጋገርነው 12:30 ድረስ እናጠናቀቃለን ነበረ። መርሃ ግብር መሪዎቹ የትናንትናው ተቀይሮ ሌላ ስለሆኑ እንግዲህ ስላልተገናዘብን ይመስለኛል መጓተት የተፈጠረው። አሁንም ሳይመሽ በጊዜ እናሰናበታችኋለን። ምንጊዜም ሰዓታችን በዚህ ጉባኤ ሲካሄድ 12:30 የመጨረሻ መሆኑን አውቀን ጉባኤው ይዘጋጃል። መምህራኑም ዘማሪያኑም የተሰጣቸውን መርሃ ግብር ብቻ መፈጸምና ማከናወን ግድ ይሆናል። በቃ ሲባል ወይም ጽሑፍ እስከ መስጠት አይደለም። መርሃ ግብር መሪው ምልክት እሺ መጥቷል። በመጀመሪያ መምህራኑን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ከልብም እናመሰግናለን። የመጨረሻ ያስተማሩን መምህር መጋቤ ብሉይ ወሐዲስ አባ ገብረ ኪዳን ግርማ እንደምታዩቸው ሁልጊዜም እንደምንሰማቸው በዚህ ዘመን የባዘነው ትውልድ፣ የተቅበዘበዘው ትውልድ ራሱን አውቆ በሃይማኖት በምግባር ታንጾ ጸንቶ ይኖር ዘንድ ያስነሳልን መምህር ናቸው። እድሜና ጤና ይስጥልን። በመድረክ ብቻ ሳይሆን አሁን በቅርቡ በታወቀውና በታላቁ ገዳማችን ቅድስተ ቅዱሳን ድንግል ማርያም ከሕፃኗ ጋራ በኪደተ እግሯ የረገጠችው ክብርን ወዳጎናጸፈችው ወደ ጣና ቂርቆስ ገዳም ገብተው ወንበር ዘርግተው አምልተው አስፍተው ሊያስተምሩን ሁሉም ነገር ስለተጠናቀቀ እኔም ተጋባዥ ስለሆንኩኝ እሳቸውን ለማስገባት እግዚአብሔር ቢፈቅድ ሁላችንም ደስ ብሎናልና ወንበር ዘርግተው ደቀ መዛሙርትን አብዝተው የነገዋን ቤተ ክርስቲያን የሚመሩ፣ የሚንከባከቡ፣ የሚጠብቁ ሊቃውንትን ለማፍራት ስለሆነ ገዳሙም ትልቁን ምርጫ እንደ ጥንቱ ገዳማት ዛሬም ያንን የጥንቱን ስራ ይዘን መሄድ አለብን ብሎ በመነሳቱ እያመሰገን ረጅም ዕድሜ ጤና ይስጥልን እንላለን። ደስ ብሎናል። እግዚአብሔር ያክብርልን።
አባ ኪሮስን ሲመርቋቸው ተነስተዋል።
በመጀመሪያም ያስተማሩን መምህር ማዕበል ሁላችሁም እንደምታውቋቸው በመጻሕፍት ዓለም ውስጥ ሁለቱም ቀደም ብዬ የተናገርኳቸው መጋቤ ብሉይ ሐዲስም አሁንም መምህር ማዕበል ፈጠነም በታወቁ መጻሕፍት ብዙ መጻሕፍትን የጻፉልን፣ በአንጻሩም ደግሞ በዚሁ በባህር ዳር ሀገረ ስብከት ከዩኒቨርሲቲው ጀርባ ፈለገ ግዮን ቅዱስ ተክለ ሃይማኖት ገዳም ላይ ወንበር ዘርግተው ከወንድማቸው ከሊቀ ሊቃውንት ስምዐኮነ ጋራ ደቀ መዛሙርትን በማስተማር የሚገኙ መምህር ናቸው። እነዚህን አይናማ መምህራን የሰጠን እግዚአብሔር የተመሰገነ ይሁን። በጣና ቂርቆስ እንዲሁም በፈለገ ግዮን ቅዱስ ተክለ ሃይማኖት ገዳም ወንበር ዘርግተው ያስተምራሉ ስንል የአብነት መምህራን ሆነው የአብነት ምስክሮች ሆነው ማስመስከሪያ ቦታዎች የተወሰኑ ነበሩን። ተጨማሪ ሌሎች ገዳማትም ተፈጠሩልን ማለታችን ነውና እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያኒቱን መታደግ የሚቻለው እንደዚህ መምህራኑ በስብከት ብቻ ሳይሆን ወንበር ዘርግተው አመስጥረው አምልተው አስፍተው ቅድም እንደተናገሩት ፊደል የሚገድለውን በትርጓሜ እያጸኑ እያነጹ እየገነቡ የነገውን ትውልድ ማትረፍ ማብቃት በክርስትናው ጸንቶ እንዲኖር ማድረግ ስለሆነ ይህ እስካለ ድረስ የሚያስፈራን የሚያስደነግጠን የሚያሰጋን የለምና በዚህ ደስ ይበላችሁ ደስ ይበለን እላቸዋለሁ። ከዚያ ውጭ ሁልጊዜ ከፍርሃት መንፈስ እንላቀቅ። የፍርሃት መንፈስ መልካም አይደለም። ኮሽ ባለ ቁጥር የፍርሃት መንፈስ አይታይብን። የኦርቶዶክስ ጠባይም አይደለም። ማለቃቀስም የኛ ጠባይ አይደለም። የኛ ጠባይ በጸሎት ጊዜ የኦርቶዶክስ ጠባይ ማለት ነው። የኛ ስል በጸሎት ጊዜ መጸለይ፣ ምህላ መያዝ፣ በጾም ጊዜ መጾም፣ ሰማይ ዝናቡን ቢከለክል ምድሪቱ መልካም ፍሬ መስጠት ብታቆም በጸሎት ወደ እግዚአብሔር መቅረብ፣ ፈተናዎች ቢመጡ መከራው ቢያንዣብብ በጸሎት በፍቅር በሰላም እግዚአብሔርን መጠየቅ ተምረናል ከመምህራን። ከዚህ ውጭ ግን እንደው መዝሙራችንም የሚያለቃቅስ ስብከታችንም የሚያለቃቅስ የሚያስለቅስ ተስፋ ቢስነት ጨርሶ ሊታየን አይገባውም። ሁልጊዜም ቢሆን ዛሬም ነገም ትናንትም ከትናንትናም ወዲያ የኛ ዘመን ነው። የኛ ዘመን ያልሆነ አንድም ቀን ፈጽሞ ሊኖር አይችልም፣ አይኖርምም። በስደትም ጊዜ ሆነው አባቶቻችን የክርስትና ዘመን ነው። በሰማዕትነት ጊዜም የክርስትና ዘመን ነው። በመከራም ጊዜም የክርስትና ዘመን ነው። በማንኛውም በደስታም ጊዜም የመከራ ዘመንም ቢሆን የክርስትና ዘመን ነው። ክርስትናን ደስታ ደስታውን የኛ ዘመን፣ መከራ መከራውን የኛ ዘመን አይደለም የምንለው ሳይሆን በመከራም ደስታ ስላለ ከክብር ወደ ክብር መሸጋገር ስለምንችል ዛሬም ነገም የኛ ስለሆነ በዘመኑ እንጠቀምበት። ሰላም ለሚፈልጉ ሰላምን እናውጅ። ሰላምን ለማይፈልጉ ደግሞ ቅድም በትምህርቱ ተሰጥቶናል። የሚዋጋው እግዚአብሔር እንጂ እኛ ስላልሆነ ለሚዋጋው ድል አድራጊ ለሆነው ጸጸት መሸነፍ ስያሜ ለማይሰጠው ለእግዚአብሔር በጸሎት ማቅረብና ጽናት ነው የሚያስፈልገን። በዚህ እንመላለስ። ከዚህ በተረፈ አንድ ነገር እንድል እገደዳለሁ። ቅድም መምህር ማይበል መሰሉኝ ነው፣ መምህር ማይበል ናቸው ሲያስተምሩን ከፖለቲካ ራቁ ብለዋል። ተቀብላችሁታል? አቤት። አዎ፣ አስረክበህ ወጣ። እንደሱ ከሆነ ከፖለቲካ መራቅ ያለበት ማን ነው? አቤት። ከፖለቲካ መራቅ ያለበት ፖለቲካ ፖለቲካ መሽተት የሌለበት የፖለቲካ ስራ መስራት የሌለበት ካህኑ ብቻ ነው። ሊቀ ጳጳሱ ብቻ ነው። ሊቀ ጳጳሱ ወንጌልን ይሰብካል፣ እውነትን ይመሰክራል፣ መገሰጽ ያለበትን ይገስጻል፣ መወደስ ያለበትን ያወድሳል፣ መልካም የሰራውን ቀጥልበት ይላል፣ ስህተት ሲሰራ አትሳሳት ይላል።
ሚዛኑን ጠብቆ መጓዝ ያለበት ካህኑ ነው፣ መሪው ነው፣ ሊቀ ጳጳሱ ፓትርያርኩ ነው። ሌላው ሌላው የእናንተ ቢጤው ደግሞ በፈለገው ነገር ተሰማርቶ ግን ፖለቲካ ገባ ማለት ፖለቲካ ማለት ውሸት ነው ማለት ብሎ በመተርጎም ሳይሆን እውነትን በመስራት ለሀገር የሚጠቅመውን ለወገን የሚጠቅመውን የሚበጀውን አንድ የሚያደርገውን መልካም ስራ ለመስራት ቆርጦ መነሳትና ወደዚያ መግባት ነው። አለበለዚያማ ሁሉም ኦርቶዶክሳውያን ይሄ በአንድ ወቅት ወደኋላ ብዙ ስህተቶች ተፈጽመዋል። ፖለቲካ ፖለቲካ አትሽተት እየተባለ ሁሉም ወጣ ወጣና ወሳኝ እኮ በፖለቲካው ዓለም ያለው ክፍል ነው። ወንበሩ ከተያዘ በሙሉ ውሳኔ የሚወስነው ኦርቶዶክስን የሚወክል ከሌለ የሚወሰነው ውሳኔ ሁሉ ገዢ ይሆናልና የሀገሪቱ ሕገ መንግስት ነውና ይሄ ስህተት ነው ይታረም፣ ይሄ ይስተካከል፣ ይሄ አድላዊነት ያመጣል፣ ይሄ ሕዝብን አንድ አያደርግም፣ ይሄ ወደ አንድ ጎኑ ሚዛኑን የደፋ ነው እያለ እየተከራከረ እያመነ እያሳመነ መስራት ካልቻለ አንድ ክፍል ምናልባት የአንድ ክፍል ሃይማኖት መድረኩን ቢይዘው ወይም የሁለት የሶስት ሃይማኖቶች ሰዎች መድረኩን ቢይዙት ኦርቶዶክስ ጨርሶ ከቦታው ብትጠፋ ጠበቃም የላትም ማለት ነው። የወሰናችሁልን ውሳኔን ብቻ አሜን እያልን እንኖራለን ብሎም እንደ መደምደም ነው። ፖለቲካ ለመግባት ማለት አትዋሹ፣ ፖለቲከኞች ስለሆናችሁ አትዋሹ፣ ሕዝብ የሚጎዳ ነገር አትስሩ፣ አድሎ አትፈጽሙ፣ ለሀገር የሚጠቅመውን ነገር ስሩ አድርጉ ትላለች እንጂ ቤተ ክርስቲያን ልጆቿን አትግቡ አይደለም። እንደውም ማህበረ ቅዱሳንን ብዙ አምተነዋል፣ ብዙ አምተነዋል። ሁልጊዜ ማህበረ ቅዱሳን ከሆነ ዲያቆን ይበዛዋል አይደል? ቄስና ዲያቆን ነው የሚበዛው። ቄስና ዲያቆን ያጣን ይመስል ቄስና ዲያቆን እዚህ ከመብዛት ይልቁንም እዚያ ገባ ብላችሁ በተማራችሁት ትምህርት ሚዛን ጠብቃችሁ ለሀገር ለሃይማኖታችሁ አድልታችሁ አይደለም። በመሪነት ደረጃ በሀገር ደረጃ የሚቀመጥ ሰው ይሄ ነው ሃይማኖቴ ብሎ ለሃይማኖቱም እንዲያደላም አይታሰብም፣ አይመከርም። ለዜጋው፣ ለሀገሩ፣ ለወገኑ ሁሉንም እኩል አባይ ሚዛን ሳይኖር በዚያ እንዲሰራ ነው የሚመከረው። ስለዚህ እዚያ ገብታችሁ ብትሰሩ ኑሮ ጥሩ ነው ነው የምንለው እኛ እንጂ ዲያቆን ዲያቆን ብቻ አትሁኑ አይደለም። ዲቁናውን መከልከላችን አይደለም። ብቃት ያለው እስከመጣ ድረስ እንሾማለን። ለስሙ ደግሞ ዲያቆን ልሁን ካለ ደህና ሁን ተምረና እንላለን። አንዳንዶቻችንም ለመወደድ ስንል ግድ የለም ነገ ይማራል ብለን የምንሰጥ እንኖራለን። ስለዚህ የመምህር ማዕበልን ትምህርት እስከተቀበሉኝ ድረስ ይችን ትምህርት ዳግመኛ እንዳያስተምሯት በትህትና ጠይቆታለሁ። እኔንና ሌላውን ካህኑን አዎ ፖለቲከኞች አትሁኑ፣ እናንተ ለሁሉም ሚዛን የጠበቀ ትምህርት ስጡ በሉን። ከዚህ በተረፈ ልጆቻችን በተማራችሁት ትምህርት ያለ አድሎ የዚህ ፖለቲካ ተከታይ ሁኑ አንላችሁም። በወደዳችሁት ግን ለጥፋት ያይደለ ለልማት፣ ለክፋት ያይደለ ለበጎነት፣ ለቸርነት፣ ሀገርን ለመግደል ያይደለ ሀገርን ለማሳደግ ለመገንባት፣ ለመለያየት ያይደለ ለአንድነት እፈለጋችሁት ላይ ገብታችሁ ሀገር ምሩ፣ ሀገር ጠብቁ፣ ሀገር አስተዳድሩ፣ ከሚያስተዳድሩት ጋራም አብራችሁ ስሩ ትላለች ቤተ ክርስቲያን። ግን ስልጣን ለማግኘት ብላችሁ አላስፈላጊ ስራ አትስሩ። የክርስትናውን ትምህርታችሁን ከእውነት እንዳትወጡ መሪ ቃል ስለሆነ ያለምንም አድሎ ስሩ ነው የምንል። በዚህ ተጠቀሙበት። ተቀብላችሁታል? ምክንያቱም ዓለም ዛሬ የምትመራው በፖለቲከኞች ስለሆነ ጠቅላላ አሁን ዛሬ ላይ ስዩመ እግዚአብሔር ምንድነው? ሌላ ሌላ ሰዓት የለኝም አንበሳ ዘእምነገደ ይሁዳ የኢትዮጵያው ቀደም ሲል የነበረው ነው እያልን የምንመራራበት ዘመን አይደለም። ዓለም በሙሉ ሌላ ጠባይ፣ ሌላ መልክ አለው። ትናንትና በነገስታት ይመሩ የነበሩ ዓለማት በሙሉ ዛሬ ዛሬ አመራራቸውን፣ ስልታቸውን፣ ጠባያቸውን ከዘመኑ ጋራ ሂደው ሌላ ነው። ስለዚህ እንደ ዘመኑ ግን ለእውነት ብቻ ቆመን ለእውነት ብቻ እንድንቆምና ለሀገር የሚጠቅመውን ስራ እንድትሰሩ ማለፍ ስለሌለብኝ ይህንን ብያለሁ። ከዚህ በተረፈ በዚህ ጉባኤ ትልቅ ትምህርት እንደተማርን እርግጠኞች ነን። ሌላው ማለት የምፈልገው አሁን ይህ የእኛ ዘመን አይደለም። ቅድምም መጋቤ ብሉይ ሐዲስም ነግረውናል። እንደው መከራ ይሄ ሊወርድ ነው፣ ይሄ ሊፈጠር ነው። ዝም ብሎ ይሄ ቅድም ስለ መንፈስ አስተምረውን የሁከት መንፈስ፣ የሚረብሽ መንፈስ፣ የፍርሃት መንፈስ፣ የረዓድ መንፈስ፣ የመንቀጥቀጥ መንፈስ፣ የአዚም መንፈስ ጠዋት ማታ ዝም ብሎ ይወርዳል። አሁን አሁን ገባኝ ለካ ይቺ ምንድነው የምትባል ዩቱቧ ምኗም አቤት እንዲህ ሞቅ ደመቅ ያለ ወሬ ሲቀርብባት የሰዎች እጅ ሁሉ ነካ ነካ ያደርጋታል። የዚያ ጊዜ ለካ ፍሬ አላት፣ ሳንቲም አላት። ስለዚህ ርዕሱና ምኑ የማይገናኝ ውጣ ውረዶችን ከዚህ እንራቅ። መንፈሳችን የእውነት መንፈስ፣ የሰላም መንፈስ፣ የአንድነት መንፈስ፣ የእድገት መንፈስ፣ የልማት መንፈስ፣ የፍቅር መንፈስ፣ የስራ መንፈስ፣ የልማት መንፈስ ደግሜ ነው የምለው። እነዚህን ይዘን የሃይማኖቱ፣ የግብረ ገብነቱ፣ የህብረቱ፣ የመተባበሩ በዚህ መልኩ እንድንመላለስ እግዚአብሔር ይርዳን። ሰንበት ትምህርት ቤቶች ከልብ እናመሰግናለን። እንደተባለው ሰንበት ትምህርት ቤት ከዕለት ወደ ዕለት እያደገ ነው፣ እጅግ ያስመሰግናል። ትናንት ብያለሁ። ነገ ከሰንበት ትምህርት ቤቶች ሊቃነ ጳጳሳት እንጠብቃለን። ነገ ከሰንበት ትምህርት ቤቶች ቀሳውስት እንጠብቃለን። ዛሬ ዲያቆናትን አግኝተናል፣ ቀሳውስትም የተወሰነ አግኝተናል። ወደፊት ደግሞ በሁለቱም የተሳሉ ሰይፎች ሰይፍ ዘክሌ ተብሎ እንደተነገረው የሚመትሩ ድንቁርናን የሚያጠፉ እውቀትን የሚጽፉ የሚስሉ የሚቀርጹ በአጠቃላይ መለያየትን ወደ ጎን ብለው አንድነትን የሚያሰፍኑ መምህራን ይፈጠራሉ። ስለዚህ መምህር ሲባል ግን መምህር ተብሎ የተፈቀደለት ነው የሚለው እኔም አብሬ እተባበራለሁ። መምህራነ ኮኑ የሚለው የአበው ትንቢታዊ ቅኔ እውን እየሆነ ያለበት ስለሆነ በየቦታው መምህር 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 ደግሞ ማን መምህር አለ ቢባል ማንም ራሱን በራሱ ብቻ መጀመሪያ በመርሃ ግብር መምራት ይለማመዳል፣ ፍርሃቱ ይለቀዋል። ከዚያ በኋላ ጥቅስ ይጠቅሳል። ከዚያ በኋላ ደግሞ ዛሬ ምን ችግር አለ? ልብ ካለ ዛሬ ሁለቱ መምህራን ያስተማሩትን ሸምደድ አድርጌ ርዕሷን ለወጥወጥ አድርጌ ነገ እኔ ነኝ ያልኩ መምህር መሆን እችላለሁ ማለት ነው። እንደዚህ አይነቱን መንፈስ ትንሽ ቆም እናድርገው፣ ከእግዚአብሔርም እንዲሰጠን እንለምን። ቅድስት ቤተክርስቲያን ስርዓት አላት፣ በስርዓቷ እንጠቀም። ቤተክርስቲያናችንን ከሁሉም የጎዳን ትንሽ ብዬ ብዙ እንደሄድኩባችሁ ይገባኛል። ከሁሉም በላይ ሌላው እንዳለ ሆኖ ከሁሉም በላይ እየጎዳን ያለ የኛ አንድ አለመሆን፣ የኛ በአንድ መንፈስ አለመቆም፣ የኛ በአንድ መንገድ አለመራመድ፣ የኛ በአንድ ሀሳብ አለመሰባሰብ ስለሆነ በአንድ ድምፅ በአንድ ቃል ለሃይማኖታችን ስርዓት አላት፣ ለቀኖናችን ስርዓት አለው። በቀኖናችን በስርዓታችን ተቃዋሚ ደጋፊ የገሌ ሳይባል ቅድም በተማርነው መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችና የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጠበቆችና ልጆች ሆነን እንድንኖር እግዚአብሔር ይፍቀድልን፣ እግዚአብሔር ይርዳን። እግዚአብሔር ከሁላችን ጋር ይሁን። መምህራኑንም አስተባባሪዎችንም ተባባሪዎችንም ከልብ በዚህ ጉባኤ የደከማችሁትን ሁሉ እናመሰግናለን። እግዚአብሔር።